ሰላም ሰላም፣ ጤና ይስጥልን ውድ ቤተሰቦቻችን፣ እንግዲህ 16 ዩባችን ጀምሯል። ዛሬ እንግዲህ ታላቁ ድምፃዊ ስለ ቴዲ አፍሮ ነው የምናወራው ማለት ነው። እንግዲህ ከኢትዮጵያ ውጪ ባሉ ኢትዮጵያውያኖች እንግዲህ የተለያዩ አስተያየቶቻቸውን እየሰጡ ነው። ቴዲ ባዘጋጀው ኮንሰርት ላይ እንግዲህ እኔ ብዙም ሀሳቤን መስጠት አልፈለግኩም፣ ምክንያቱም ትንሽ ነገሩ ግራ ስላጋባኝ ነው። እናንተ መንግስት እንግዲህ comment ላይ እየገባችሁ ሀሳቡን ካያችሁ፣ ከሰማችሁ፣ ከጨረሳችሁ በኋላ ሀሳባችሁን ገብታችሁ መግለጽ ትችላላችሁ፣ በተረዳችሁበት መንገድ ማለት ነው። እኔ እንግዲህ ትንሽ ግራ አጋብቶኛል። ምንም ሀሳብ አስተያየት አልሰጥም። ብቻ እናንተ እንግዲህ እስቲ በተረዳችሁት ልክ comment ላይ ሀሳባችሁን መስጠት ትችላላችሁ ማለት ነው። እንግዲህ subscribe፣ like፣ share አይረሳችሁ። ለእናንተ ምንም ምንም የሚቀንሰው ነገር የለም። አንዴ ብቻ መንካት ነው። ለዚህ ይህ እንድታደርጉ እንድትተባበሩኝ ጠይቃችኋል።
ከሆድ ነው የተነካው። መሀይምነት ስለተገለጠ ነው የተነካው። የተነካብህ ድድብና ነው። መሀይምነትን የገለጥ ነው። ድንቁሮ መሀይም በጫጫ የበጨጭክ ሌባን አስመሳይ አስመሳይ ታውቀዋለህ። እያንዳንዱ
ሰው ልክ አቅም ቢያቅም አይጠነቀቅም አሉ። አልፋችሁ ተርፋችሁ ጉራጌ ላይ በሆነ ነገር ፈሳችሁም ሲመጣ ምናችሁም ሲመጣ ጉራጌ ላይ ጉብ ምን አባርግ ጉራጌ።
ይኸውልሽ፣ አንደኛ ይህ ፕሮግራም የሚያዘው 2 ዓመት ይሄድ ነው። There is no any business። እነዚህ ሰዎች
10 ዓመት የሚያዝ።
አንቺ እኮ ስሚ፣ አንቺ ጮሽ አጮሽ እኮ ሰው እኮ ከፈለኩኝ ይሄዳል። ማንም ሰው እኮ አያስቆመኝም። እናንተ በየአዝማሪ ቤቱ ነው የምታድሩት። እንዴት እናንተ በየአዝማሪ
Mute አድርግ አንተ ደንቆሮ ሽማግሌ፣ ዝም ብለህ mute። ማንነት ተገልጧል። አሁን አንተ ጉራጌ ሆነህ ተገኝተሃል።
አዝማሪ ቤት
Mute አድርግ። ጉራጌ ሆነህ ተገኝተሃል። ስለዚህ ሌባ አዝማሪ፣ ይኸውልህ አዝማሪ ቴዲ አፍሮ የሚባል አዝማሪ ሰውዬ መለመን አይችልም። በአማራ ስም የአማራን ኪስ መለመን፣ የአማራን ኪስ ማጠብ አይችልም።
ትኬት የቆረጠው
እንደተሳደብክ ነው።
90% ትኬት
Mute አድርግ። ዝም ብለህ አዳምጠኝ መጀመሪያ ተደንቆሮ።
ያሸብሩኝ አንቺ።
እንደው ወርዳችሁ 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 ጭራሽ ቴዲ አፍሮን ለመናገር ጭራሽ ጉራጌ ምን አባርግ ጉራጌ ምድረ ጥንባታ ማለት ነው። ከብት።
ገርሞኛል። ቴዲን በጣም ነው የማደንቀው። በተለያየ በሚሰራው ስራ እንደገና መንግስትን በሚቃወምበት፣ ግን አሁን ደግሞ እንደዛ አይነት በጣም ከሱ የማይጠበቅ የኮንሰርት ስራ ሲያዘጋጅ ከልቤ ነው ያዘንኩኝ እና በጣም ነው የምቃወመው። ይሄን ማድረግ አልነበረበትም። በተለይ ደግሞ ለአማራው ምን አይነት እንትን እንደሚሰጠው ከባድ ነው ለሱ የሚሆነው።
ተቃውሞ ወይ እነሱ ቢዝነሳቸው ነው፣ ገባሽ? ቢዝነስ እየሰሩ ነው። እንደ ቢዝነስ እንትን ያው ስራቸው ነው። ካልሰሩ አያገኙም። ግን እኛ እየከፈልን የምንገባ ከሆነ እንዴት ነው ነገሩ? እነሱን ብቻ መቃወም ሳይሆን የሚገባውንም ነው መቃወም ያለብን።
እናንተ ትላንት ትግሬ ሲገደል ትጨፍሩ
Mute አድርግ። ከመግባት ደግሞ ዘለ እጅን ሳትታጠብ አትቁረስ። አንተ እጅን ሳትታጠብ ዝል ብለህ አትቁረስ። እየነገርኩህ ነው። ፖፖላሪ ስንቴ ነው የምነግርህ? ደንቆሮ ቀጥል።
ውብ አለም ቴዲ አፍሮ በእርግጥ ማለት ለሀገሩ ብዙ ነገር ሰርቷል፣ ብዙ ነገር እንትን ብሏል። ማሰብ ነበረበት፣ አላሰበም። ግን አንዳንድ ጊዜ ደግሞ የሰራቸውን ስራዎች ወደኋላ ተመልሰን ከምንቃወመው የሰራቸውን ስራዎች ደግሞ ማሰብ አስፈላጊ ነው። የሚገባውን ሰው ነው የሚገባው ሰው ላይ ነው መስራት ያለባችሁ።
ጉራጌ እኔ እኮ ቴዲ አፍሮ እንደ ቴዲ አፍሮ እንኳን መብት የላቸውም መቃወም፣ ግን still ኢትዮጵያ ውስጥ ስላለው ጉዳይ እንዴት ብሎ ቢናገሩ I don't have any problem, to be honest ማለት ነው።
ፖፖላሬ ምንድን ነው የምትፈልገው አንተ ሰው? በቃ ማንነትን ገልጠህ መጣ አይደለ?
የምን ጥጋብ ነው? የምን መግማማት ነው? የሰው ማንነት ከመሬት ተነስቶ መስደብ።
መጀመሪያ ህዝብን አክብር። ለህዝብ የጻፍከው comment እያነበብኩት ነበር። አማራ ምናምን ምናምን።
ቻላችሁ ዝም አላችሁ፣ ዝም አላችሁ። እነሱ ከቴዲ አፍሮ ጉራጌ ለምን ይተነፍሳል እኮ ነው እንዴ? የጎንደር ዩኒቨርሲቲ ዶክትርና የሰጠው ሰራህልን ብሎ ነው። ማንነታችንን ከፍ አረክልን ብሎ ቴዲዬ ብሎ ዶክትርና የእነሱ ጎንደር የት ነው? ጉራጌ ሀገር ነው። አዲስ አበባ ነው የተሰጠው። የአዲስ አበባ ልጅ ነው። የአዲስ አበባ ዩኒቨርሲቲ ግን አልሰጠውም። ማን የሰጠው? ጎንደር።
ልትውጠው ነው። የወልቂጤ ዩኒቨርሲቲ ሰጠው አልሰጠውም? ስለ ጉራጌ አውርቶ ያውቃል? ወፍ የለም። የጉራጌኛ beat እንኳን የለውም።
ዘገምተኛ ኋላ ቀር ታች አዳምጥ። ኢትዮጵያን ኢትዮጵያን ያል ሲያጭበረብረን ቆይቶ አሁን ማነቱ ተገልጦ መጣ። እኔ የደም ነጋዴን አዝማሪ የመቃወም መብት አለ። ቴዲ አፍሮ ሞታችን እየጠበቀ አይጨፍርብን፣ ደማችን ላይ መጨፈር አይችልም እያልኩ ነው። ኪሳችን ማጠብም አይችልም። እኔ የምናገር ለአማራ ልጆች ነው። ኮንሰርት አትሂዱ፣ አትጨፍሩ። አሁን ጦርነት ላይ ነን፣ እየሞትን ነን፣ አንሄድም። መብታችን እኮ ነው እንዴ! ገንዘባችን አንሰጥም፣ መብታችን። ፖፑላር የምትባል ጦረተኛ የሆነ ሰውዬ ምን አባ ነው የሚያሰኝ እዚህ አምጥቶ?
አለቅላቂ ተሳዳቢ ነው። ዝም ብሎ ኢትዮጵያ ነኝ ይላል። ምንነቱን የሚያውቀው አይመስለኝም።
እና አንድ አማራ እናት ሴት እኔ ብሔር የለኝም ኢትዮጵያዊ ነኝ። ኢትዮጵያ የሚባል ብሔር የለም። ለይተና ሌባ አጭበርባሪ።
ጽጌ አሜሪካ ቢገባ እነሱ ከቴዲ አፍሮ ጉራጌ ለምን ይተነፍሳል እኮ ነው እንዴ። የጎንደር ዩኒቨርሲቲ ዶክትርና የሰጠው ሰራህልን ብሎ ነው። ማንነታችንን ከፍ አረክልን ብሎ ቴዲዬ ብሎ ዶክትርና የእነሱ ጎንደር የት ነው? ጉራጌ ሀገር ነው። አዲስ አበባ ነው የተሰጠው። የአዲስ አበባ ልጅ ነው። የአዲስ አበባ ዩኒቨርሲቲ ግን አልሰጠውም። ማን የሰጠው? ጎንደር። እና ይህንስ ልትውጠው ነው። የወልቂጤ ዩኒቨርሲቲ ሰጠው አልሰጠውም? ስለ ጉራጌ አውርቶ ያውቃል? ወፍ የለም። የጉራጌኛ beat እንኳን የለውም። ትለኝና ሲሰራ አማራ ሲያጠፋ ጉራጌ ንፍጣ ያዲያዲያዲያ በሉ ብቻ እናንተ ቁልፍ አፍ ባላገሩላ ከብት ልክ ልክሽን ነው የምነግርሽ፣ አርፈሽ ካልተቀመጥሽ ማለት ነው። እንዲህ ነኝና የምን እንትን ማለት ነው፣ ወጥ ማረጋገጥ ነው። ከብት ማንነት እንዲከበር የሰው ማንነት አክብር ይነገርሃል። እዛው እንደለመድከውን ከትግሬና ከኦሮሞ ጋር እዛው እንደለመዳችሁ ጉራጌ ጋር ደርሳለሁ ብትሉ ደግሞ አጨማልቄ አጨማልቄ ነው የምለቃችሁ። እዛው እንደለመዳችሁ እዛው እርስ በርስ እዛው የለመዳችሁበት እዛው ተረጋገጡ። አባ ቃሪያ thank you። እንዲህ ነኝና እነዚህ ዝም ብለው እየሄዱ ሰው እየጫሩ እየጫሩ እየነካኩ እየነካኩ አማራውን ከ86 ብሔር አጣልተው ባዶ ሊያረጉት እኮ ነው። አይኖ እንኳን አማራን አይደለም እዚህ ቲክቶክ ላይ ያሉትን እንኳን ደህናውን አማራ አይወክሉም፣ ቤተሰቦቻችንም አይወክሉም። ነገር ግን ሀይ የሚላቸው አብረው ቁጭ ብለው ተዉ የሚላቸው የሌለ ሰገጤ እምቢ ካሉ ልክ ልካቸውን ልነግራቸው ይገባል። ከዚህ በፊት ተፈጥሯል፣ ቆሟል። አሁንም ድጋሚ እየተነሱ reason እየፈለጉ ግንቦት 7 ብርሃኑ ነጋ ጉራጌ ማለታቸውን አላቋረጡም። እኛም ትዝ አይለንም። አሁን ደግሞ ምክንያት ፈልገው ብርሃኑ ጁላና ብርሃኑ ነጋ የተምታታበት ትውልድ አያውቁትም እኮ። ብርሃኑ ነጋን ይቃወሙ፣ ብርሃኑ ጁላን አያውቁትም። ብርሃኑ ጁላ ዋናው የመከላከያው እንትን ትምህርት ሚኒስቴር ብርሃኑ ነጋ ግንቦት 7 የፈረሰው እኮ ድሮ በአፄ ምኒልክ ጊዜ የፈረሰውን ፖለቲካ ግንቦት ሰባቶች ግንቦት ይላሉ ብቻ። ያሳዝነኛል ብቻ ሁሉ ነገር። ፖለቲካውን በዳዴ እኮ ነው የሚያስገቡት። ፈረደበት እኮ። እኔ ደህና ደህናዎቹ የአማራ ልጆች ክብር ያላቸው የሰው ልክ የሚያውቁ አሉ። እነዚህ ዳፍንታም ደግሞ ማን ያስተካክላቸው? እየተነሱ የሰው ማንነት ይረግጣሉ። ተው አልኩኝ። አንተ እባክህ ዝም ብለህ ነው ይሄ ቅልቅል ነህ አንተ ስለ ጉራጌ እየተቀረቀርክ ቅልቅል ነው ይሉታል። እንትናን እማቀው ልጅ ነው።
ዋን አማራ የሚባል እዚህ ለንደን ያለ ልጅ ነው። ቴዲ አፍሮን ተቃወሙ፣ ጉራጌን አትንኩ ይሉታል። አይ ያንተ ፖለቲካ አልገባህም፣ መቼም አይገባውም እኮ ቁጭ አድርገው ከፈለክ ይሉታል። ደግሞ ፈረደበት ጉራጌ ብላችሁ ዝም ትላላችሁ እንዴ? ሄደ እስቲ አንተ አንተኛው ቀጥል። ኧረ እናንቱ ጎንደር ዩኒቨርሲቲ እኮ ምን ቢሰራ ነው? ጎንደር ዩኒቨርሲቲ እኮ ነው የሸለመው። ምን የሚሉት ፖለቲካ ነው ይሄ አሁን የሚሰሩት? ቴዲ ምን አጠፋ? ጠይቋቸው ይሉና እኔ ምን አውቃለሁ ኮንሰርት ዱባይ ሰራ ብለው ከአብይ አህመድ ጋር አለው ነገር አለው ነገር ስለ እንዴ አለው ነገር እንዴ አብረው እኮ ነው የሚሰሩት። ሄድና ዶላር ይዘና ብሎት እኮ ነው። እንደው አሁን ታምናላችሁ? እንደዚህ አይነት ፖለቲካ ሲሰራ ታምናላችሁ? ልኮት እኮ ነው ዶላር እጥረት ስላለ ቴዲ አፍሮን በጎን ልኮት እኮ ነው። አሁን እንደተመለሰ ድሮን ነው የሚገዛበት። አረ እንደው እግዚአብሔርን ሰው አይፈራም። እውነትም ሮማን ለንደን መጥቼ ላግባሽ ደስ ይላል። ያንተ ይሻላል። እኔ ምን እንደማረጋችሁ አሉ። እኔ እኮ ተዋልኩኝ ተዋልኩኝ እረፉ አልኩኝ። የሚሰሙ ነገር አይደሉም። ተዋልኩኝ እርግፍ አድርጌ አንዳቸውን ቤት ተውኩኝ ከተስማሙ ብዬ ብተዋቸውም አይተው። ዛሬ ደግሞ share አድርገውልኝ እደርሳለሁ። ጉራጌን ቁጭ ብለው ይረግጣሉ። So what for what ነው የሚረገጠው ጉራጌ ምን ስላደረግ ናቸው?
Why me?
ጉራጌ የታሰሩበት እስረኞች እንኳን አልተፈቱለትም። አሁን በ24 ተቀጥረዋል። ሁሉንም እስረኞች ተፈተው የጉራጌ እስረኛ አስሮ ቁጭ አድርጓል መንግስት። ጉራጌ የገገ ይላሉ እነዚህ ደግሞ ጉራጌ እንደ ጉራጌ ግራ ይግባችሁ።
ስለተከታተላችሁን እጅግ በጣም በጣም እናመሰግናለን። እንግዲህ ሀሳብ አስተያየታችሁን comment section ላይ ማስቀመጥ ትችላላችሁ። ስላዳመጣችሁን በድጋሚ አመሰግናለሁ። ሳምንቱ ያማረ የተዋበ እንዲሆንላችሁ ከዚያም ባለፈ ጥሩ ጥሩ ነገር የምናስብበት ያሰብነው ጥሩ ነገር ደግሞ የሚሳካበት እንዲሆን ምኞቴ ነው። አመሰግናለሁ። መልካም ሳምንት።